በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንስእለከ እግዚኦ ናስተበቍዐከ። ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ እኛም እናመሰግንሃለን። ጸሎታችንን፣ ልመናችንን፣ ጩኸታችንን ሁሉ በቸርነትህ በምሕረትህ በይቅርታ ተቀበልልን። ይህን የፈተና ጊዜ አሳጥርልን፣ አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን ብለን እንማጸናለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ ኦ እግዝእትየ ማርያም፣ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአኀውየ ዲያቆናት አግብርት ወአእማት ኩኑ ፍቱሓነ ወንጹሓነ ይሬስየኒ ወይሬሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ።
ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ባርክኒ ወቀድስኒ ኦ እግዝእትየ ማርያም በከመ ባረኪዮ ለቅዱስ ኤፍሬም። እግዝእትየ ፍትሕኒ እማእሰሩ ለሰይጣን። እሙ ለመድኅን ወለተ ብርሃን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሠረተ ንጽሕነ ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃል ዘኮነ ሰብአ በእንተ መድኃኒትነ። እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ ወበእንተዝ ወለደቶ እንዘ ድንግል ይእቲ። መንክር ኃይለ ወሊዶታ ዘኢይትነገር። ሰአሊ ለነ ቅድስት። እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት ረከብኪ ሞገሰ እግዚአብሔር ምስሌኪ። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። ሰአሊ ለነ ቅድስት። አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢተውዕየ ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ ወእሳተ መለኮቱ ኢያውዐየ ሥጋኪ። ሰአሊ ለነ ቅድስት። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ወወፅአ እምኔኪ ፍሬ ሕይወት። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ ዘውእቱ መድኃኒነ ኢየሱስ ክርስቶስ ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም። ሰአሊ ለነ ቅድስት። ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት። ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኵሉ ዓለም። ተፈሥሒ ኦ ወላዲተ ፈጣሬ ኵሉ ዓለም። ሰአሊ ለነ ቅድስት። ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ። ተፈሥሒ ኦ መድኃኒተ ሔዋን። ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት። ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን ናንቀዐዱ ኀቤኪ ትስአሊ በእንቲአነ። ሰአሊ ለነ ቅድስት። ኦ ድንግል ኦ ቅድስት ኦ ወላዲተ እግዚእ እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ። ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ዕበይ። ሰአሊ ለነ ቅድስት። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወወሀበ ሕገ ለሙሴ ወከደነ ርእሰ ደብር በጊሜ ወጢስ በጽልመተ ነፋስ ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይዕቀብዎሙ በፍርሃት። ሰአሊ ለነ ቅድስት። ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ ፍጹመ ሥጋ ነባቢት ዘከማነ በመንፈሰ ጥበብ አምላክ ኀደረ ላዕሌሃ ኮነ ፍጹመ ሰብአ ከመ ያድኅኖ ወይስረይ ኃጢአቶ ለአዳም ወያንብሮ ውስተ ሰማያት ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ። ሰአሊ ለነ ቅድስት። ዕበያ ለድንግል ኢይትከሀል ለተነግሮ እስመ እግዚእ ኀረያ መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ። ተጸውረ በከርሣ ተስዓተ አውራኀ ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም እንዘ ድንግል ይእቲ። ሰአሊ ለነ ቅድስት። ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ ዘውእቱ ቃሉ ዘወፅአ እምኀበ አብ መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ሰአሊ ለነ ቅድስት። ኮንኪ ዐጽቀ ንጹሐ ወሙዳየ አሚን ርትዕት ሃይማኖቶሙ ለቅዱሳን አበዊነ ኦ ንጽሕት ወላዲተ አምላክ ድንግል ኅትምት ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ። ሰአሊ ለነ ቅድስት። አንቲ እሙ ለብርሃን ክብርት ወላዲተ እግዚእ እንተ ጾርኪዮ ለቃል ዘኢይትረአይ እምድኅረ ወለድኪ ኪያሁ ነበብኪ በድንግልና በስብሐት ወበባርኮት ያዐብዩኪ። ሰአሊ ለነ ቅድስት። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል ናስተበጽዐኪ ኦ ቡርክት ወንዘክር ስመኪ በኵሉ ትውልደ ትውልድ። ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ ሰአሊ ለነ ቅድስት። ተፈሥሒ ኦ ማርያም እም ወአመት እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት ወኪሩቤል ይሰግዱ ሎቱ በፍርሃት ወሱራፌል ዘእንበለ ጽርዓት ይሰፍሑ ክነፊሆሙ ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአታ ለእመ በዕበየ ሣህሉ። ሰአሊ ለነ ቅድስት። ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ ባኪ ማርያም ሐዳስዩ ጣዕዋ። ይቤላ መልአክ ለማርያም ተወከፍዮ ለቃል ኀቤኪ ይመጽእ፣ ኀቤኪ ይመጽእ ወበማኅፀነ ዚአኪ የኀድር። እፎ ቤተ ነዳይ ኀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ። ፈትዮ ሥነ ዚአሃ ወተወልደ እምኔሃ። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ ድንግል እንተ ተፍኅረት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት ወስማ ለይእቲ ድንግል ማርያም። ቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት። ወርእያ ደንገፀት እምቃሉ ወሐለየት ወትቤ እፎኑ ከመዝኑ እንጋ አምኃ ይትአምኁ። ወይቤላ መልአክ ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር። ወናሁ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ። ውእቱ ዐቢይ ወይሰመይ ወልደ እግዚአብሔር ልዑል። ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ ወይነግሥ ለቤተ ያዕቆብ ለዓለም ወአልቦ ማኅለቅት ለመንግሥቱ። ትቤሎ ማርያም ለመልአክ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ እፎኑ ይከውነኒ። አውሥአ መልአክ ኀቤሃ ወይቤላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ ወበርስዓቲሃ ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። ትቤሎ ማርያም ለመልአክ ነያ አመቱ ለእግዚአ ኵሉ፣ ነያ አመቱ ይኩነኒ በከመ ትቤለኒ። ይቤላ መልአክ ሰላም ለኪ። ይቤላ ገብርኤል ሰላም ለኪ ማርያም ድንግል ሰላም ለኪ። ወላዲተ አምላክ ሰላም ለኪ። ማርያም ቅድስት ሰላም ለኪ። ማርያም ውድስት ሰላም ለኪ። ማርያም ንጽሕት ሰላም ለኪ። ማርያም ፍሥሕት ሰላም ለኪ። ማርያም ብፅዕት ሰላም ለኪ። ማርያም ቡርክት ሰላም ለኪ። ማኅደረ መለኮት ሰላም ለኪ። ደብተራ ፍጽምት ሰላም ለኪ። እኅተ መላእክት ሰላም ለኪ። ወእመ ኵሉ ሕዝብ ሰላም ለኪ። እግዝእትነ ማርያም ሰላም ለኪ። ሰላማዊት ሰላም ለኪ። ቀደሰኪ ለማኅደሩ ልዑል ሰላም ለኪ። አብደረኪ ወኀረየኪ ከመ ትኩንዮ ማኅደሮ ሰላም ለኪ። በአልባሰ ወርቅ ዑጹርት ወውኅብርት ሰላም ለኪ። ክነፈ ርግብ በብሉዕ ዘግቡር ሰላም ለኪ። ወገበዋቲሃኒ በሐመልማለ ወርቅ ማርያም ስርጉት ሰላም ለኪ። ኆኅተ ምሥራቆሙ ለብርሃን ሰላም ለኪ። ትበርሂ እምፀሐይ ወትትሌዓሊ እምአድባር ሰላም ለኪ። ማርያም ዕሪት ወክብርት ሰላም ለኪ። ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ከመ ያድኅነነ አመ ይመጽእ በስብሐተ አቡሁ ምስለ መላእክቲሁ ቅዱሳን አመ ያቀውም አባግዐ በየማኑ ወአጣሌ በጸጋሙ ያቁመነ በየማኑ ምስለ እስጢፋኖስ ሰማዕት ወዮሐንስ መጥምቅ ወምስለ ኵሎሙ ቅዱሳን ወሰማዕት ለዓለመ ዓለም አሜን። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካነ ምዕራፈ ቅዱሳን ሀገረ ጆርዳን ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ሀገረ እግዚአብሔር ኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ትኩነነ ወልታ።
ኦ ማርያም አዕርጊ ጸሎተነ ቅድመ መንበሩ ለእግዚእነ። እግዝእትነ፣ እግዝእትነ ነጽሪ ኀቤነ። ሰላመ ወልድኪ የሀሉ ምስሌነ። እግዝእትነ፣ እግዝእትነ ነጽሪ ኀቤነ። ሰላመ ወልድኪ የሀሉ ምስሌነ። እግዝእትነ፣ እግዝእትነ ነጽሪ ኀቤነ። ሰላመ ወልድኪ የሀሉ ምስሌነ። ኢትግድፈነ፣ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። ኢትግድፈነ፣ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። ኢትግድፈነ፣ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። አበሳነ ኢይዝክር ወኃጢአተነ ያቍርር ወጸሎተነ ያሥምር። አምላከ ቅዱሳን እግዚአብሔር ሆይ፣ አበሳ ኃጢአታችንን በደላችንን አስተስርይልን፣ ይቅር በለን፣ ማረን፣ እራራልን። ጸሎታችን፣ ልመናችን፣ ጩኸታችን ሁሉ ሰምተህ ሀገሩን ከጥፋት፣ ሰውን ከመቅሰፍት፣ ከመከራ ሥጋ፣ ከመከራ ነፍስ፣ ከክህደት፣ ከኃጢአት ጠብቀን ሰውረን ብለን እንማጸናለን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተንሥኡ ለጸሎት። እግዚኦ ተሣሃለነ። ሰላም ለኵልክሙ። ምስለ መንፈስከ። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። ጸልዩ በእንተ ወንጌል ቅዱስ ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። ብፁዕ ብእሲ ዘአይኈለቆ ሎቱ እግዚአብሔር ኃጢአቶ ወዘአልቦ ጽልሑት ውስተ ልቡ። እስመ አርመምኩ በልያ አዕጽምትየ። ብፁዕ ብእሲ ዘኢኈለቆ ሎቱ እግዚአብሔር ኃጢአቶ ወዘአልቦ ጽልሑት ውስተ ልቡ። እስመ አርመምኩ በልያ አዕጽምትየ። ብፁዕ ብእሲ ዘኢኈለቆ ሎቱ እግዚአብሔር ኃጢአቶ ወዘአልቦ ጽልሑት ውስተ ልቡ። እስመ አርመምኩ በልያ አዕጽምትየ። እግዚአብሔር በደልን ያልቆጠረበት የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። ሁልጊዜ ከመጮኼ የተነሳ ዝም አልሁ፣ ጊዜ አጥቼ ዝም ባልኩ ጊዜ አጥንቶቼ ተበላሹ።
ሃሌ ሉያ። ተዘከር ካዕበ እግዚኦ እለ አውሥኡነ ከመ ንዘከሮሙ ጊዜ ጸሎትነ ወአስተብቍዖትነ እንተ ነኀሥሥ እምኀቤከ ኦ እግዚአብሔር አምላክነ። ለእለ ቀደሙነ ነዊመ አዕርፎሙ ወለድውያን ፍጡነ ፈውሶሙ እስመ አንተ ውእቱ ሕይወተ ኵልነ ወተስፋ ኵልነ ወባልሐ ኵልነ ወመንሥኤ ኵልነ ወለከ ንፌኑ አኰቴተ እስከ አርያም ለዓለመ ዓለም። ሃሌ ሉያ። በዘንዜከር ሃሌ ሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ። ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘወፈየነ ወፈይኩከ ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት። የሕያው የእግዚአብሔር ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ደቀ መዝሙር ከሚሆን ከሉቃስ ወንጌል የተገኘውን ቃል አቤቱ ባርክ። ምስጋና ዘወትር ገንዘቡ ነው። የሉቃስ ወንጌል ምዕራፍ 16 ከቁጥር 1 እስከ 31። ወይቤሎሙ እግዚእ ኢየሱስ ለአርዳኢሁ አሐዱ ብእሲ በዓል ቦቱ መጋቢ ወአስተዋደይዎ ኀቤሁ ከመ ዘይዘሩ ኵሎ ንዋዮ። ጌታ ኢየሱስም ለደቀ መዛሙርቱ እንዲህ አላቸው፣ አንድ ባለጸጋ ሰው በጅሮንድ ነበረው። ገንዘቡን ሁሉ እንደሚበትን አድርገው ከእርሱ ዘንድ ከሰሱት። ጌታውም ጠርቶ በአንተ ላይ የምሰማው ይህ ነገር ምንድን ነው? እንግዲህ ወዲህ ለእኔ መጋቢ ልትሆነኝ አትችልምና የተሾምክበትን ሂሳብ አግባልኝ አለው። ያም መጋቢ አስቦ እንዲህ አለ፣ ምን ላድርግ? አሁን ጌታዬ ከሹመቴ ይሽረኛል፣ ማረስ አልችልም፣ ለመለመንም አፍራለሁ። እንግዲህስ ጌታዬ ከሹመቴ የሻረኝ እንደሆነ ባለዕዳዎቼ በቤታቸው ይቀበሉኝ ዘንድ የማደርገውን አውቃለሁ። ለጌታውም ዕዳ የሚከፍሉትን ጠራቸው። የመጀመሪያውን ለጌታዬ የምትከፍለው ዕዳ ምንድን ነው? ምን ያህል ነው? አለው። 100 ማድጋ ዘይት ነው አለው። እነሆ የጻፍኩበት ይኸው ተቀምጠህ 50 ማድጋ አለብኝ ብለህ ቶሎ ጻፍ አለው። ሁለተኛውንም አንተሳ ለጌታዬ የምትከፍለው ምን ያህል ነው? አለው። 100 ማድጋ ስንዴ ነው አለው። እነሆ የጻፍክበት ይኸው ተቀምጠህ 80 አለብኝ ብለህ ቶሎ ጻፍ አለው። እግዚአብሔርም ዓመፀኛውን መጋቢ አመሰገነው፣ እንደ ብልህ ሰው ሰርቷልና ከብርሃን ልጆች ይልቅ የዚህ ዓለም ልጆች በዓለማቸው የሚራቀቁ ስለሆነ። እኔም እነግራችኋለሁ፣ በኃላፊው ገንዘብ ለእናንተ ወዳጆች ግዙ። ገንዘባችሁ ባለቀ ጊዜ እነርሱም በዘላለም ቤቶቻችሁ ይቀበሏችሁ ዘንድ። በጥቂት የታመነ በብዙ የታመነ ነው፣ በጥቂት ያመፀም በብዙ ቢሆን ዓመፀኛ ነው። በዓመፃው ገንዘብ እምነት ከሌላችሁ በማያልፈው ማን ያምናችኋል? በሌላው ገንዘብ ታማኝነት ከሌላችሁስ የራሱ የሆነውን ማን ይሰጣችኋል? ለሁለት ጌቶች መገዛትን የሚችል ባሪያ የለም። ካልሆነም አንዱን ይወዳል፣ አንዱን ይጠላል፣ ወይም ለአንዱ ይታዘዛል፣ አንዱን እምቢ ይላል። እንዲሁ ገንዘብ ስትወዱ ለእግዚአብሔር መገዛትን አትችሉም። ፈሪሳውያንም ሁሉ ይህን ነገር ሰምተው ተጠቃቀሱበት፣ ገንዘብ ወዳጆች ናቸውና። እርሱም እናንተስ ለሰው ይምሰል ትመጻደቃላችሁ፣ እግዚአብሔርም ልቡናችሁን ያውቃል። በሰው ዘንድ የከበረ በእግዚአብሔር ዘንድ የተዋረደ የተናቀ ይሆናልና። ኦሪትም ነቢያትም ከጥንት ጀምሮ እስከ ዮሐንስ ድረስ ስለ እግዚአብሔር መንግሥት ሰበኩ። ሁሉም ስለ እሷ ይገፋል። ነገር ግን ከኦሪት ከነቢያትም አንዲት ቃል ከምትወድቅ ሰማይና ምድር ሊያልፍ ይቀላል። ሚስቱን ፈትቶ ሌላይቱን ያገባ ሁሉ አመንዝራ አመነዘረ፣ የተፈታችውንም ያገባ አመንዝራ አመንዝራ ነው። ባሏ የፈታትም ሌላ ካገባች አመነዘረች። አንድ ባለጸጋ ሰው ነበረ። ነጭ ሐር፣ ቀይ ሐር፣ ቢጫ ሐር፣ ቀጫጭን ልብስ ይለብስ ነበር። ዘወትርም ተድላ ደስታ ያደርግ ነበር። በቁስል ሕማም ተይዞ ከባለጠጋው ደጅ የወደቀ አልዓዛር የሚባል አንድ ድሃም ነበር። ከባለጸጋው ማዕድ የሚወድቀውንም ፍርፋሪ ሊመገብ ይሻ ነበር። ውሾችም እየመጡ ቁስሉን ይልሱለት ነበር። ከዚህም በኋላ ያ ድሃ ሞተ። መላእክት አብርሃም ወዳለበት ወሰዱት። ባለጸጋውም ሞተ፣ ተቀበረ። በሲኦልም በኩነኔ ሳለ ዓይኖቹን አሻግሮ አብርሃምን ከሩቅ አየው፣ አልዓዛርንም ባጠገቡ አየው። አባ አብርሃም እዘንልኝ፣ በዚህች ሰዓት እጅግ ተሰቃይቻለሁና። ጣቱን ከውኃ ነክሮ ምላሴን ያቀዘቅዝልኝ ዘንድ አልዓዛርን ላከው ብሎ ተጣራ። አብርሃምም እንዲህ አለው፣ ልጄ በሕይወትህ እንደተደላደልክ እንደተቀማጠልክ፣ አልዓዛር ግን እንዲሁ ሁልጊዜ በችጋር እንደነበረ አስብ። አሁን ግን እንዲሁ እሱ መቼም መች ደስ ይለዋል፣ አንተም መከራ ትቀበላለህ። ከዚህ ሁሉ ጋር ከወዲህ ወደዚያ ሊያልፉ የሚሹ ወደ እናንተ ሊመጡ እንዳይችሉ፣ ከእናንተ ወገን የሆኑትም ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል አለ፣ ታላቅ ገደል ይከለክለናል። እሱም እንዲህ አለው፣ አባ አብርሃም፣ አልዓዛርን ወደ አባቴ ቤት እንድትልከው እለምንሃለሁ። አምስቱ ወንድሞቼ ስላሉ ይንገራቸው፣ እነርሱም ደግሞ ወደዚህ የስቃይ ቦታ እንዳይመጡ ይስሙ። አብርሃምም ሙሴና ነቢያት ሕግና መምህራን አሏቸው፣ እነርሱን ይስሙ አለው። የለም፣ አባ አብርሃም፣ ከሙታን አንዱ ወደ እነርሱ ካልሄደና ካልነገራቸው አያምኑም፣ አይመለሱም አለው። አብርሃምም ሕግንና መምህራንን ካልሰሙማ ከሙታን ተለይቶ የተነሳ ቢኖርም አይሰሙትም፣ አያምኑትም አለ። ከኦሪትና ከነቢያት አንዲት ቃል ከምትቀር ለሕልፈት የተፈጠሩ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ። ነአምን በቃለ ወንጌል ቅዱስ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ ምስለ መንፈስከ። አእኵትዎ ለአምላክነ። ርቱዕ ይደሉ ለከ ለአብ ዘኢይማስን መድኃኔ ነፍስነ። የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ውሳጣዊ ዓይናችንን ብሩህ ያደረግህልን የሕሊናችንን ጨለማ አርቀህ ካንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳንህ፣ በማይለወጥ አደስከው። ስህተቶች በትእዛዝ ጠፉ፣ በልጅህ ሞት አዳን፣ የጠፋውን ፈለግህ። ስለዚህ እኛ አገልጋዮችህ እናመሰግንሃለን። አቤቱ አንተ እናመሰግንሃለን። ንሴብሐከ እግዚኦ። ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። ያንተ ምክር፣ ያንተ ቃል፣ ያንተ ጥበብ፣ ያንተ መጎብኘት፣ የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ፣ ዓለም ሳይፈጠር ያልተፈጠረ፣ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅ ወዳጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮች እናመሰግንሃለን።
ንዌድሰከ
እግዚኦ። ምስጋናን ሦስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ የትሑታንን ሰውነት የሚጎበኝ፣ የተቸገረውን ሰውነት ቸል የማይል፣ ከሀገራቸው የተሰደዱትን የሚቀበላቸው የሚረዳቸው፣ በመከራ ያሉትን የሚያድን፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው፣ የምዕመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ የንጹሐን ማደሪያቸው፣ በእውነት የሚለምኑትን የሚሰማ፣ ባልቴቷን የሚሰውር፣ አባት እናት የሞቱበትን የሚያድን፣ የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ፣ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትህን ነገር በልቡናችን እናውቃለን። አንተ ስለገለጽክልን ልጅ ወዳጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለገለጸልን ምስጋና ጽን ያለው።
ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም አሜን።
አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ ይመልስልን። አምላካችን ሆይ በተወጋው ጎን፣ በፈሰሰው ደም፣ በሕገ ወንጌል፣ በማይሻር ቃልህ፣ በሥሉስ አካልህ በእንተ ማርያም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን። አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት በአምልኮ በምስጋና በተማጽኖ ወደ አንተ የሚጸልዩትን የሚማጸኑ ልጆችን ሁሉ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ጸሎታቸውን፣ ልመናቸውን፣ ተማጽኗቸውን፣ ጩኸታቸውን ሁሉ ስማልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ከንቱ ድካም ከንቱ ጩኸት አታድርግብን። ሀገራችንን በጽኑ ሰላምን ሰላም አድርግልን። በረሃብ በጽም በጭንቀት በችግር ውስጥ ያሉትን ወገኖቻችንን ሁሉ ጭንቀታቸውን ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ይህን የፈተና ጊዜ አሳጥርልን፣ አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን ብለን እንማጸናለን። በአንተ ምሕረት፣ ቸርነት፣ ይቅርታ በቅዱሳን ሁሉ አማላጅነት በእመቤታችን በእናታችን በቅድስት ድንግል ማርያም አማላጅነት የቸርነትህን የምሕረትህን የይቅርታህን ሥራ ሥራልን ብለን እንማጸናለን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። የልዑል እግዚአብሔር ልጆች በያላችሁበት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? ልዑል አምላክ እግዚአብሔር በቸርነቱ በምሕረቱ በይቅርታው ጠብቆ ከዚህ ሰዓት አድርሶን እንድናመሰግነው፣ እንድንማጸነው፣ እንድናከብረው ለጸሎት፣ ለአምልኮ፣ ለምስጋና፣ ለተማጽኖ በፊቱ ያቆመን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር የእኛም አምላካችን ቅዱስ እግዚአብሔር ስለ ፍጹም ምሕረቱ፣ ቸርነቱ፣ መግቦቱ ለእርሱ ለልዑል ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች እመቤታችን እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቡርክተ ቡሩካን ድንግል ማርያም ጌታ መድኃኔ ዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው፣ እንደየክብራቸው፣ እንደየጸጋቸው፣ እንደየባለሟልነታቸው ክብር ምስጋና
ይድረሳቸው፣ አሜን። ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት፣ ባለጸጋውም ደግሞ ሞተና ተቀበረ ይላል። አሁን ቅዱስ ወንጌሉን ስንሰማው የነበረ ሕያው ቃል ነው። ስለ ሕያው ቃሉ የልዑል አምላክ የእግዚአብሔር ስም የተመሰገነ ይሁን። ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። መላእክትም ወደ አብርሃም እቅፍ ወሰዱት፣ ባለጸጋውም ደግሞ ሞተና ተቀበረ ይላል። ከዚህ ከሚያስፈራ ታሪክ የተነሳ ልዑል አምላክ እግዚአብሔር በቸርነቱ ከክፉ ሁሉ ይሰውረን፣ ይጠብቀን። እንደሰማነው በዚህ በሉቃስ ወንጌል ምዕራፍ 16 ቁጥር 22 ላይ ያለ ቃል ነው። በምዕራፍ 16 ከቁጥር 1 እስከ 31 ያለው ብዙ ኃይለ ቃላት አሉት በውስጡ። አሁን እኛ የምናየው በትንሹ ስለ አልዓዛርና ስለ ነዌ የተጻፈውን ነው የምናየው። በምዕራፍ 16 ከቁጥር 19 እስከ 31 ያለውን ማለት ነው። ድሃው ማን ነው? አልዓዛር ነው። ባለጸጋው የተባለ ነዌ ነው። የምድር ባለጸጋ የሰማይ ግን ባለጸጋ አለመሆን፣ የምድር ድሃ መሆን በሰማይ ደግሞ ባለጸጋ መሆን ነው እንግዲህ የሚያመለክተው ማለት ነው። በምድር ባለጸጋ ስለሆነ ለእግዚአብሔር መንግሥት የተዘጋጀ አይሆንም። እግዚአብሔር የሚደሰትበትን ስራ እስካልሰራ ድረስ። በምድር ድሃ ስለሆነ ከእግዚአብሔር መንግሥት አይራቆትም። ወይም ድሃ ስለሆነ ኢይምሕሮ ለበዓል በእንተ ብዕሉ፣ ኢይምሕሮ ለነዳይ በእንተ ንድየቱ ይላል ቅዱስ አትናቴዎስ በድርሰቱ። ባለጸጋውን ስለ ባለጸግነቱ አያፍረውም እግዚአብሔር፣ ድሃውንም ደግሞ ስለ ድህነቱ አይራራለትም፣ የሚራራበት ተግባር እስከሌለው ድረስ ማለት ነው። እግዚአብሔር የሚራራለት ተግባር ካለው ግን ይኸው እንደሰማነው መላእክት፣ ድሃው ሞተ፣ መላእክት ወደ አብርሃም እቅፍ ወሰዱት። ደጉ አብርሃም የእግዚአብሔር ባለሟል፣ የእግዚአብሔር ወዳጅ አብርሃም ካለበት ወሰዱት። የሚማርበት ተግባር ስላለው ነው ማለት ነው። ይቅር የሚባልበት ተግባር ስላለው ነው። ከወዳጁ ከአብርሃም ጋር ብየ ዐርከ አብርሃም በዲበ ምድር፣ በምድር አብርሃም የሚባል ወዳጅ አለኝ ብሎ የተናገረለት ነቢያቱ፣ ሐዋርያቱ፣ ባለቤቱ ክርስቶስ ወልደ አብርሃም ተብሏል። ወልደ ዳዊት፣ ወልደ አብርሃም፣ የአብርሃም ልጅ ተብሏል። በደግነቱ ነው። በስነ ፍጥረት ተመራምሮ ስላመነው እምነቱን እግዚአብሔር አጽንቶለታል ማለት ነው። ድሃም ስለሆነ ስለ ድህነቱ አይራራለትም። የሚራራበት ተግባር ስላለው ድሃው አልዓዛር በአብርሃም እቅፍ እንዲቀመጥ ሆነ ማለት ነው። እንግዲህ ንባቡ፣ ገጸ ንባቡን ስንሰማው ቁጥር 19፣ የሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጸጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አዎ፣ አለ በተባለ ነገር ሁሉ አጊጦ ይኖር ነበር። አለ በተባለ ሁሉ ያጌጥ ይደሰት ነበር፣ በስጋ ይደሰት ነበር ነው ያለን። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ይኖር ነበር። በደጁ ወድቆ ባለጸጋው ተርፎት ሞልቶት ተመችቶት እየኖረ ለድሃው ግን አልራራለትም። ስለዚህ እግዚአብሔር ደግሞ አምላከ ነዳያን ነው። አምላከ ነዳያን፣ የነዳያን አምላክ፣ ወተስፋ ቅቡጻን፣ ተስፋ ለቆረጡት ተስፋቸው፣ ረዳኤ ምንዱባን፣ ችግርተኞችን የሚረዳ፣ ናዛዜ ኅዙናን፣ ያዘኑትን የሚያረጋጋ ይለዋል። ድሃው ከድህነት ላይ ቁስል አስቡት፣ ከባድ ነው፣ አይድረስ። በዚህ በደዌ ዳኛ፣ በአልጋ ቁራኛ፣ በችግር የሚሰቃዩትን ወገኖቻችንን እግዚአብሔር አምላክ ደርሶ በምሕረት እጁ ዳብሶ ፍጹም ጤንነቱን እንዲመልስላቸው ፈቃዱ ይሁንልን። ከድህነት ላይ ቁስል ከባድ ነው፣ አይድረስ። አይደለም ለወዳጅ፣ ለዘመድ፣ ለቤተሰብ፣ ለዱር አራዊትም ለጠላትም አይስጠው ነው የሚሉ አባቶቻችን። እውነትም ነው። ምንም በስጋ ሰው ሊጣላ ይችላል። በገጠመኝ በተለያየ መልኩ በአንዳንድ ነገሮች ሰው ይጋጫል። አይደለም በማህበራዊ ኑሮ ይቅርና፣ በማህበራዊ ሕይወት ይቅርና፣ አባቶች ሲተርቱ ጉልቻና ጉልቻ ይጋጫል ይላሉ። ሰው በአንድም በሌላ መልኩ ይጋጫል። ሲጋጭ ግን የሆነ ነገር ሲገጥመው እንኳ እሰይ ደስ የሚል እሰይ የሚል አይጠፋም። ይሄ የእኛ ባዶነት ነው። አማኝ መባላችን እንዲሁ ዝም ብሎ የአፍ አማኞች መባል እንጂ ይህ ተግባር አይደለም። ወጸልዩ ለእለ ይሰድዱክሙ፣ ለሚያሳድዷችሁ ጸልዩላቸው ነው ያለ ቅዱስ ወንጌሉ። አፍቅሮ ጸላእት ነው ወንጌሉን የሚያስተምረን፣ አፍቅሮ ጸላእት። እኛ ግን ከእኛ ተጣልቶን ያለ ሰው ቢኖር የሆነ ነገር ሲገጥመው የኔ ሐዘን ነው፣ የኔ እንትን ነው፣ የኔ ምናምንቴ ነው እንላለን። ይህ ባዶነታችን። እንዲህ ያለውን ሀሳብ ልናስወግደው ያስፈልጋል። ምክንያቱም አይጠቅምም። እግዚአብሔር ከተበደልን ይበቀልልናል፣ ይፈርድልናል። ፍርድ የእሱ ነው፣ በቀል የኔ ነው ይላል። ሁልጊዜ በምንጸልየው ጸሎታችን ታስታውሳላችሁ። በጸሎተ ኪዳናችን ወኢትትበቀል ለግፉዓን፣ ለተበደሉት የሚበቀልላቸው፣ ዐርከ መሃይምናን፣ የምእመናን ወዳጅ፣ ለጻድቃን፣ ወማኅደር ለንጹሐን፣ የንጹሐን ማደሪያቸው፣ የምእመናን ወዳጅ፣ የጻድቃን ወዳጅ፣ የንጹሐን ማደሪያቸው ያለ ለተበደሉት የሚበቀልላቸው ካለ በኋላ ነው። እኛ ከተበቀልን እኮ እኛ ያ የተጣላን ያቄምነው ሰው እንኳ ገጠመ እንኳ እንደዚህ ሆን ብለነው፣ እንዲያውም እግዚአብሔር የበቀል አምላክ ስለሆነ በዚህ ንግግራችን ያ የእሱ ገጠመኝ ለእኛም ሊገጥም ይችላል፣ አይታወቅም። ያላዋቂ የኔ ጸሎት ነው፣ የኔ ሐዘን ነው ብለን እንላለን። ይሄ እንደዚህ ያለ መወረር አስፈላጊ አይደለም። በክርስትና ሕይወት እንደዚህ አይጠበቅም። መጸለይ ነው። የክፋቴ ከሆነ እኔ የገጠመኝ ነገር ያ የገጠመው ሰው የክፋቱ ከሆነ ከላይ ነው የተሰጠና ከእግዚአብሔር ነውና እግዚአብሔር የክፋቱን ይከፍላል። አይቀርም እኮ። የነ የዋሁ የነ አቤል ደም እኮ ዝም ብሎ ፈሶ አልቀረም። የነ ዘካርያስ ደም፣ የንጹሕ ካህን ደም ዝም ብሎ ፈሶ አልቀረም። እግዚአብሔር ለተበደሉት የሚበቀል አምላክ ስለሆነ ማለት ነው። ስለዚህ እኛም የምናመልከውን አምላክ ሕያው ቃሉን ልንገነዘብ፣ ልንገነዘብ፣ ልብ ልንል ያስፈልጋል ለማለት ነው። እና አልዓዛር በቁስል ተውጦ በትል ተከቦ እየተሰቃየ እየዛበረ፣ እሱ ግን በተድላ በደስታ በስጋዊ ተድላ ደስታ ይኖር ነበር። አዎ፣ የሚበላው እንኳን ከልክሎት ከውሾች ጋር እየተጋፋ፣ እንዲሁም የውሻ ምላስ ለስላሳ ነውና ለቁስል ጥሩ ነው። ውሾች ቁስሉን ሲልሱለት ደስ ይለው ነበር ይላል። አይድረስ ነው በእውነት። ውሾች ቁስሉን ይልሱለት ነበር። ከዚያ ከባለጸጋው ቤት የሚወድቀውን ፍርፋሪ አጥንት እንቆረጥማለን ሲሉ በሱ ላይ ይጋፉት ነበር ይላል። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾችን እንኳ መጥተው ቁስሎችን ይልሱ ነበር ይላል። ከብዙ ጸዋትወ መከራ በኋላ ይሄ አልዓዛር ድሃው ሞተ ነው ያለው። ሞተ። መላእክትም ወደ አብርሃም እቅፍ ወሰዱት። ባለጸጋውም ሞተና ተቀበረ። ሞት ለሁሉም ነው። ሞተ ዘኢይመውት አለ ሊቁ። በዚህ ወቅት በሚቀደሰው ቅዳሴያችን ሊቁ ቅዱስ ዲዮስቆሮስ የማይሞተው ሞተ፣ ሞትን ሽረው ዘንድ ሞተ። ሞት ዲያብሎስ ነው። ሙታንን ያድናቸው ዘንድ ሞተ። በቃል ኪዳን ተስፋው እንደነገራቸው ሞት ለሁሉም ነው። ትንሣኤ ስላለ፣ አዲስ ትንሣኤ ስላለ መፍረስ፣ መበስበስ፣ መበላሸት የሌለበት ትንሣኤ ስላለ መሞት የግድ ነው ማለት ነው። ድሃው ሞተ፣ አዎ፣ ተቀበረ እንኳን አላለም። እንግዲህ ክርስቶስ ሲያስተምር ተቀበረ አላለም። መላእክት ወደ አብርሃም እቅፍ ወሰዱት፣ ባለጸጋው ደግሞ ሞተ እና ተቀበረ ነው የሚለው። ተቀበረ። በሲኦል በስቃይ ሳለ አሻቅቦ አብርሃምን ከሩቅ አየው። ከሩቅ። አሁን እኛ ምን የተገናኘነው በቴክኖሎጂ ነው። በቴክኖሎጂው ካላችሁበት እንግዲህ ቅርብ ቦታ ያለ አለ፣ ሩቅ ቦታ ያለ አለ። ግን እንደዚህ እንደማለት ነው። እኛ አሁን ይሄን እንትኑን ካሜራውን ቀረብ ካረኩት ቀርቤ እታያችኋለሁ። ካራቅኩት ደግሞ ርቄ እንደማየው ይሄ ባለጸጋው ነዌ በሲኦል ሆኖ አብርሃምን ከሩቅ አየው ይላል። ከሩቅ ሆኖ አየው። አየና አልዓዛርም በእቅፉ በአብርሃም በተድላ። የሚገርማችሁ ሀገሩ እኮ ሲኦል እኮ ነው። የዛን ጊዜ ሲኦል ነው ሀገሩ የነበረ። ለምን ሲኦል ሆነ መሰላችሁ? እንግዲህ ከአዳም ጀምሮ እስከ ዕለተ ዓርብ ድረስ ደጋጎች አበው ሲኦል ወርደዋል። ግን ስልጣነ እግዚአብሔር ይጠብቃቸዋል። ስቃይ የለባቸውም። የእነሱ መኖሪያ ብቻ ነው ሲኦል። ዓለሙ ሲኦል ሆኖ ወይም ሀገሩ ሲኦል ሆኖ የእነሱ የራሱ የሆነ ቦታ አለ። ኃጥአን ደግሞ የሚኖሩበት ለብቻ ቦታ አለ። በሩቅ አየው፣ በአብርሃም እቅፍ ሆኖ አልዓዛርን አየው። ከዚያ ምን አለ ነዌ እየጮኸ፣ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያቀዘቅዝልኝ አልዓዛርን ስደድልኝ አለ። የጣቱን ጫፍ በውሃ ነክሮ ምላሴን እንዲያቀዘቅዝልኝ አልዓዛርን ላከው አለ። በጣም ስቃዩ ተመልከቱ፣ ከባድ ነው።
የሲኦል ስቃይ እሳቱ የማይጠፋው ትሉ የማያንቀላፋው ረቂቅ ስቃይ ያለበት ዓለም ነው። ለዚያ ነው እኮ አምላክ ወልደ አምላክ እክብር የማይሉት ክቡር የባሕርይ አምላክ ባህሪውን ዝቅ አድርጎ የእኛን ደካማውን ሥጋ ለብሶ መከራ መስቀል እስከ መቀበል ደርሶ የወደደን ፊት አውራሪ መሪ አበጋዝ ሁለመናውን የሆነን ለዚህ ነው። ስቃይ ስላለ ረቂቅ ስቃይ ስላለ ነው። ያ ረቂቅ ስቃይ እንዳያገኘን ነው ከኔ ተማሩ ብሎ ትሕትናን፣ ቅድስናን፣ ቸርነትን፣ ርኅራኄን ያስተማረን ማለት ነው። ስለዚህ በስቃይ ውስጥ እያለ መጮህ ሆነ። ከባድ ነው የነፍስ ስቃይ። የስጋ ስቃይ እንኳን አንዲቱ ከመላ ሰውነታችን አንዱ አካላችን ስትታመም እኮ መላ ሰውነታችን ነው የሚታመመው አይደል? መላ ሰውነታችን ነው በሽተኛ የሚሆነው። መንቀሳቀስ ደንዘን ነው የምንኖረው። አንዱ አካላችን ስትታመም የሆነች ነገር ጣታችን ላይ ሲና የሆነ አካላችን ላይ የሆነች ነገር ሲሰማን እንዴት ሰውነታችን እንደሚንሰፈሰፍ የምናውቀው ጉዳይ ነው። እሱም እየጮኸ ማረኝ፣ በዚህ ነበልባል ሰቃያለሁና አልዓዛርን ላክልኝ፣ ጣቱን ውሃ ነክሮ ምላሴ እንዳቀዘቅዝ ብሎ ጮኸ፣ መጮህ ጀመረ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልህ አስብ። ህልፈቱ ቅድመ አስተርእዮቱ የዚህ ዓለም ተድላ ደስታ ይሄ ነው እኮ። እንደ ህልም የሚያልፍ ዓለም ነው ያለንበት ዓለም። ልጄ ሆይ አለ አብርሃም አባት፣ ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ። አልዓዛርም እንዲሁ ክፉ እንዲሁ ክፉ እንደተቀበለ አስብ። ከአንተ ከማዕድ ፍርፋሪ ሲወድቅ ውሾች እየተደባደቡበት እየዘለሉበት፣ በዚህ ጋር ቁስሉ ሰውነቱ ተለውጦ በትል ተከቦ በትል እየተሰቃየ አስብ። ያን አስብ ነው ያለ አልዓዛር። ያን ነው ያስታወሰው አብርሃም አባታችን። አስብ። አሁን ግን እርሱ በዚህ ይጽናናል። በተድላ በደስታ በገነት ማለት ያልኩት ሲኦል ቢሆንም እደ እግዚአብሔር ስልጣነ እግዚአብሔር ስለሚጠብቃቸው ገነት ነው ማለት ይቻላል። ስቃይ የለባቸውም። ምክንያቱም ስልጣነ እግዚአብሔር ነዋ። ስልጣነ እግዚአብሔር አዎ በተድላ እንዲኖር አድርጓቸዋል። ገነትማ እኮ በሚገለባበጥ ሰይፍ እየተጠበቀች ነው። ማንም ተደፋፍሮ እንዳይገባ። አዳም ከወጣ ጊዜ ጀምሮ በሚገለባበጥ ሰይፍ ነው ሲያስጠብቃት የነበረ ልዑል እግዚአብሔር አምላክ ክብር ምስጋና ለእርሱ ይሁን። አዎ አልዓዛር በዚህ ይጽናናል። በተድላው ተድላ ደስታውን አንተ በዚያ በሕይወተ ሥጋ እያለህ ተድላ ሥጋን ስታጣጥም እንደነበረ ሁሉ አልዓዛርም በዚህ ይጽናናል። አንተም ደግሞ ትሰቃያለህ። ይሄ እኮ ነው እድል ፈንታ ጽዋ ተርታ፣ ለሁሉም ጊዜ አለው ያለው ጠቢቡ ሰሎሞን ይሄ ነው። ለሚሰቃዩ ሰዎች ተድላ ደስታ የሚያዩበት ጊዜ አለ። ተድላ ደስታ ለሚያደርጉ እግዚአብሔርን ጥለው፣ አዎ ከሕገ እግዚአብሔር ውጭ ሁነው በተድላ በደስታ የሚኖሩ ደግሞ የእነሱም ተድላቸው ይፈጸማል። አዎ የስቃያቸው ጊዜ ደግሞ እንዲሁ ይመጣል ማለት ነው። ይኸው ነው የገጠመው እኮ የሚያልፍ አልመሰለውም። ያ የስጋ ተድላ ደስታው ጊዜ የሚያልፍ አልመሰለውም ነበር። በቃ ቅጣቶ የሚለብሰውን የተለያየ የልብስ አይነት፣ የምግብ አይነት፣ ያ ገንዘብ መጣያ አጥቶ ያ ችግርተኛው ግን የሚያሳክመው ጠፍቶ፣ የሚጠይቀው ጠፍቶ፣ የሚያጽናናው አጥቶ፣ በትል ተከቦ የሚበላው የሚጠጣው አጥቶ ሲሰቃይ ነበር። ያን ነው አብርሃም የጠቀሰለት። ደጉ አብርሃም አንተ የነበርክበትን አስብ፣ አልዓዛርም ደግሞ የነበረበትን አስብ። አሁን ግን ይጽናናል። በዚህ ያን ስቃይ ችሎ ታግሶ አሳልፎ አሁን ግን ይጽናናል። በዚህ አዎ ያጣጥመዋል ጸጋ እግዚአብሔሩን፣ ያን ያሳለፈለትን አምላክ እያመሰገነ በተድላ ይኖራል። አንተ ግን ያን ስለረሳ ትሰቃያለህ አለው ይላል። ትሰቃያለህ። ከዚህ ሁሉ ጋር አለ አብርሃም፣ ከዚህ ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲህ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል አለ ይላል። እኛ ወደ እናንተ እንዳንመጣ እናንተ ደግሞ ከእሱ ያላችሁት ወደ እኛ እንዳትመጡ በመካከል ታላቅ ገደል አለ። ያ ታላቅ ገደል የተባለ የእግዚአብሔር ፍርድ ነው እና አብርሃም ነው የሚጠብቃቸው የነበረ ስልጣን እግዚአብሔር ነው። ያ ስልጣን እግዚአብሔር ጻድቃንን ከኃጥአን ጋር እንዳይገናኙ፣ ኃጥአንን በስቃይ ያሉትን በተድላ እግዚአብሔር በስልጣን እግዚአብሔር ካሉት ጋር እንዳይገናኙ በመካከል አለ ማለት ነው። ታላቅ ገደል አለ ያለው የእግዚአብሔር ፍርድ ነው። አያገናኙም፣ አያገናኝም። ጻድቃን ከሆኑ ይገናኛሉ ማለት ነው። ስለዚህ ታላቅ ገደል ተደርጓል አለው። እርሱም ነዌ ማለት ነው ባለጸጋው፣ እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይምከራቸው። አምስት ወንድሞች አሉ። ወደ አባቴ ቤት እባክህ አብርሃምን እንትን አልዓዛርን ላከው፣ ወደዚህ እንዳይመጡ፣ ወደዚህ ስቃይ ቦታ እንዳይመጡ እባክህ አባቶ እያለ አብርሃም እንዲሁም መማለድ ጀመር። ወደ አብርሃም መጮህ ጀመር። አብርሃም ግን መልሶ እንዲህ አለ። አሁንም ነው አብርሃምም ቦሙ ሙሴ ወነቢያት፣ ሙሴና ነቢያት አሉላቸው። ሙሴ ሕግ ነው፣ ሕገ ኦሪት፣ ነቢያት አሉላቸው፣ እነርሱን ይስሙ፣ እነርሱን ይስሙ። ሕግ የተጻፈው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 16 ቁጥር 4 ላይ ወኵሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ፣ የተጻፈው ሁሉ እኛ ልንመከርበት ልንገሰጽበት ተጻፈ። በትዕግስታችን ተስፋችን እናገኝ ዘንድ በመታገስ እግዚአብሔርን የሚያሳውቀን የተጻፈው ነው። ካወቅነው ደግሞ እግዚአብሔር ማምለክ አለ፣ ማመስገን አለ። እግዚአብሔር ሲታወቅ ስለ እግዚአብሔር ብሎ ሰው ራሱን ይጥላል። ሰማዕታት ብለን የምንላቸው በዚህ ዕለት የምናከብራቸው ቅዱሳን ሰማዕታት ቅዱስ ሐዋርያ ናትናኤል ወይም ስምዖን ወይም ቀነናዊ ቀናኢ ለሕገ አምላኩ የተባለ ናትናኤል፣ ቅዱስ ቂርቆስ፣ ቅዱስ ኢየሉጣ እግዚአብሔርን ስላወቁ እኮ ነው ለእግዚአብሔር ሲመሰክሩ የሞቱ፣ ራሳቸውን አሳልፈው የሰጡ። ሕግ አስገድዷቸው ነው። ፍቅረ እግዚአብሔር አስገድዷቸው ነው። እግዚአብሔርን ስላወቁት ነው። እግዚአብሔርን ያላወቁትማ ይኸው ሰማዕታቱን በእሳት በመዶሻ በፈላ እሳት ውስጥ በፈላ ውሃ ውስጥ ይጥሏቸው ነበር። እግዚአብሔርን አለማወቅ የነዌ መሰሎች ገንዘባቸውን እያመለኩ የሚኖሩ፣ ስልጣናቸውን እያመለኩ የሚኖሩ ግፈኞች፣ የእነሱም ጊዜ አለ እና ሕግ አለላቸው። ሕግን ይስሙ። ሕግን ካልሰሙ እርሱም መለሰና ምን አለ? እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገቡ፣ ንስሐ ቢሄድላቸው ንስሐ ይገቡ ነበር። ንስሐ ይግቡ፣ ከሙታን ተለይቶ ሂዶ አልዓዛር ይንገራቸው ብሎ ስለው፣ አይ ሙሴና ነቢያትን የማይሰሙ ከሆነ ከሙታን እንኳ አንድ ቢነሳ አያምኑም አለው። እውነት ነው፣ አያምኑም። አሁን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ትንሣኤ በዕለተ ዓርብ ብዙ ሙታችን አስነስቷል። እንዲሁም ከ500 በዛ የሚሉ ከ600 ዝቅ የሚሉ ከእግረ መስቀሉ ከሰባቱ ታምራት ሙታን ተነስተዋል የሚለው ነው። ሰባቱ ታምራት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና በተሰቀለ ጊዜ ሰባት ታምራት ተደርገዋል። ሙታን ተነስተዋል አንዱ ታምር ነውና በዚያ ዕለት በዕለተ ትንሣኤ ምስክር ሆነዋል። በታምረ ኢየሱስ ሁልጊዜ እንደሚነገረን ተነስተው ወደ ቤተሰቦቻቸው ሂደው አባት እናት ወደ ልጆቻቸው፣ ልጆች ወደ ወላጆቻቸው፣ አማት ወደ ምራቷ ወደ ቤተሰቦቻቸው ሂደው መስክረዋል። ከዛሬ 3 ቀን በፊት ምን አድርጋችሁ ነበር ብለው ሲጠይቋቸው አንድ መሳቲ መጥቶ እንዲህ አድርገን ሰቅለን ገርፈን ገፈን ሰቅለን ገደል ነው ብለው ሲናገሩ፣ አይደለም፣ እሱ መሳቲ አይደለም፣ እሱ አምላክ ነው፣ እሱ ንጉሥ ነው፣ እሱ ፈጣሪ ነው። አዎ ሲነሳም መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በራሱ ስልጣን የተነሳ ብለው ምስክርነቱን ቢናገሩ አላመኗቸውም። የሰው ጠባይ እንደዚህ ነው። አላመኗቸውም። አዎ አላመኗቸውም። እንዲሁም እነሱ እኔ ገሌ ልጅሽ ነኝ፣ በሰውነት ያለው ምልክት ሳይቀር ከገሌ ጋራ በዚህ ዘመን ወንድ ከሆነ ያጋባሽኝ፣ ሴትም ከሆነች እንደዚሁ ምስክርነት ቢሰጡ አላመኗቸውም። የሰው ጠባይ እንደዚህ ነው። አሁንም የነዌ አነጋገር የአይነት አነጋገር ነው ማለት ነው። የጭንቀት አነጋገር አይጋልላቸው ሕግን ይስሙ ብሎ ሲል አብርሃም አይደለም አባቴ አብርሃም ሂዶ ይንገራቸው ሞት ከሙታን ስቃይ እንዳለባቸው ይንገራቸው ብሎ ቢለው ሊሰማ አልቻለም። አዎ ሰው አይሰማም። አሁንም ቢሆን ክርስቶስ ኢየሱስ ሰው ሆኗል ተብሎ ሲነገር ዛሬ ትውልዱ ምን እያለ ነው ያለ? አንዱ እንዴት አምላክ ወርዶ ሰማይና ምድር ማን ይይዛል ይላል። አንዱ ፍጡር ነው ይላል። አንዱ አማላጅ ነው ይላል። አንዱ ሌላ ይላል። አንዱ ገና ነው ይላል። ዓለም እኮ ዝብርቅርቅርቅርቅ ብላለች። የምትዘው የምትጨብጠው አታለች ዓለማችን ማለት ነው። ስለዚህ እንግዲህ አሁን እኛ ከዚህ ታሪክ የምንማረው ምንድን ነው? እኛ ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት፣ በአብርሃም እቅፍ አደረጉት። ባለጸጋው ሞተ። ድሃው ስለ እግዚአብሔር ብሎ ራሱን ድሃ ያደረገ፣ ሕገ እግዚአብሔርን የጠበቀ ያከበረ፣ በሕጉ በአምልኮቱ በስርዓቱ ጸንቶ የኖረ ሞተ። መላእክት በይባቤ መላእክት በቅዳሴ መላእክት ወደ ፈጣሪ ንጉሥ ያደርሳሉ። ንጉሥም ወደ መንግስቱ እንዲሸጋገር ትእዛዝ ይሰጣል ማለት ነው። አዎ ሆዴ ይሙላ ደረቴ ይቅላ ያለው ሁሉ ደግሞ ስጋውን እያመለከ የሚኖረው ሁሉም እኮ ይሞታል እኮ። ሞት እኮ ለሰው ልጅ ርስት ነው። ግን ያ ተድላ ደስታ ሁሉ እንደ ህልም ሆኖ ነው የሚቀረው ማለት ነው። ህልም አሁን ህልም ጥሩ ህልም ከሆነ በህልማችን በቃ ነግሰናል ማለት ነው። የሚያስደስት ህልም ከሆነ በህልም ንግስና፣ በህልም ንግስና፣ በህልም ተድላ ደስታ ማየት ማለት ነው። መልካም ህልም ከሆነ፣ የሚያስጨንቅ ህልምም ከሆነ እንዲሁ በህልም ጭንቀት፣ ውጥረት፣ ስቃይ፣ ጸዋትወ መከራ ማየት ማለት ነው። እና የዚህ ዓለም ኑሮ እንደዚህ እንደ ህልም ነው የሚያልፈው ነው። ስለዚህ እኛም የማያልፈውን ርስት መንግሥተ ሰማያት እንድንወርስ በሕጉ በስርዓቱ በአምልኮቱ ጸንተን ለአምልኮተ እግዚአብሔር ቀናኢ ሆነን እግዚአብሔር የሚወደውን ስራ ሰርተን ለክብሩ ለመንግስቱ ለርስቱ እንዲያበቃን የቸርነት አባት የምሕረት አባት ዓይነ ልቡናችንን ብርሃን አድርጎ ሕጉን ሥርዓቱን በሕሊናችን አሳድሮልን እንደ አምላክነቱ እንደ ንጉሥነቱ እንደ ፈጣሪነቱ አክብረነው አምልከነው ለርስቱ የሚያበቃን መልካም ስራ እንድንሰራ የልዑል አምላክ እግዚአብሔር ፈቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጸጋው ሞተና ተቀበረ። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናከብረው እንድናመሰግነው ጊዜውን ባርኮ ቅዱስ የሰጠን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለ ፍጹም ቸርነቱ መግቦቱ ምሕረቱ ይቅርታው ለእሱ ክብር ምስጋና ይግባው። ሀገራችንን ሰላም ያድርግልን። ለሁላችንም መጨረሻችን ያሳምርልን። ለዓለማችን፣ ለቤተ ክርስቲያናችን፣ ለሕዝባችን ሁሉ ፍቅር አንድነትን፣ በረከትን፣ ረድኤትን፣ ሰላምን፣ ፍቅርን ያወርድልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንንም ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ። ልዑል እግዚአብሔር አምላክ በያላችሁበት ይባርካችሁ፣ ዓይነ ልቡናችሁንም ያብራላችሁ። አሜን።